በዚህ ዘመን የተከታዮቿን ሕሊና በሚረብሹና ሕልውናዋንም በሚገዳደሩ ርዕዮተ ዓለም ተከባ ያለች መርከብን ሆናለች። ከዓይነ ጥቅሻ በፈጠነ የጊዜ ስሌት ወደ ምዕመኗ የሚዘራው አስተምህሮ መበርከት ቤተ ክርስቲያን ዘመኑን እንድትዋጅ ግድ የሚሏት ሆነዋል። በተለይም ኦርቶዶክሳዊት ቤተ ክርስቲያናችን ታሪካዊትና ሐዋርያዊት የሆነች የተሟላ ዶግማና ቀኖና ከማስፈጸሚያ ስርዓት ጋር ያላት ቢሆንም በዚህ ዘመን ግን ታሪኳን፣ ዶግማዋንና ቀኖናዋን እንዲሁም ገዳማቱና አድባራቱን ለዓለም የሚገልጥና ለምዕመኗ የሚያስተዋውቅ መንገድ ከሌላት የተከታዮቿ ቁጥር እየቀነሰ ተጽዕኖዋም እየመነመነ በመጪው ትውልድም ዘንድ ቦታ የማይኖራት ትሆናለች። እስኪ ለደቂቃዎች ቆም ብለን እናስብና ያለ ጠንካራ ሚዲያ ቤተ ክርስቲያናችን ምን ልትመስል እንደምትችል በዐይነ ሕሊናችን እንሳለው። በሁሉም ቦታ ያሉ አማኞችንም ሆነ ሌሎችን በቀላሉ መድረስ አትችልም። ያለ ሚዲያ ተደራሽነቷ እዚህ ግባ የሚባል አይሆንምና ከቴክኖሎጂ ጋር ትስስርና ቅርርብ ያለውን ታዳጊና ተኪ ትውልድ መድረስ በእጅጉ ይቸግራታል። በዓለም ዙሪያ ለሚገኙ ልጆቿ በዓላትን፣ ኩነቶችንና ውሳኔዎችን እንዲሁም ዜናዎችንና መረጃዎችን በፍጥነትና በቀጥታ በአንድ ጊዜ ማስተላለፍ ቅንጦት ይሆንባታል። ሐዋርያዊ አገልግሎቷን በማስፋት አዳዲስ አማንያንን አስተምሮ ለማምጣትና ሌሎችን ለመድረስ ለቀረው ዓለምም ቤተ ክርስቲያኗን ለማስተዋወቅም ሆነ እንዲህ አይነት ጉዳዮችን ለመስራት የሚቻል አይሆንላትም። በችግር ጊዜ ወይም አስቸኳይ ጉዳይ ሲገጥም በቀላሉ መረጃን ማድረስና ልጆቿን ማጽናናት ከባድ ይሆንባታል። እዚህ ላይ በኮቪድ ጊዜ በቤተ ክርስቲያናችን ላይ ጥቃት በተሰነዘረበት ወቅት፣ ሕገወጥ የጳጳሳት ሲመት በተደረገበት ጊዜ ሚዲያችን የነበረውን ተጽዕኖ ልብ ይሏል። በአጠቃላይ የጠንካራና የተደራጀ ሚዲያ መኖር ቤተ ክርስቲያናችን ድምፅዋን አጉልታ ማሰማት፣ ከልጆቿ ጋር በቀላሉ መገናኘትና አገልግሎቷን ዘመኑ በሚጠይቀውና ባመቻቸው መንገድ ለመከወን ጉልህ አስተዋጽኦ ይኖረዋል። በዚህ ዘመን ከ70% በላይ ሰዎች መረጃን የሚያገኙት በቀጥታ በሚያሰራጩ የቴሌቪዥን፣ ማህበራዊ ሚዲያዎችና ሌሎች የማህበራዊ ሚዲያ ትስስሮች ነው። የሰዎች ሕይወት፣ አስተሳሰብና አኗኗር ላይ ተጽዕኖ ከሚያሳድሩ ነገሮች መካከል ከፍተኛውን ድርሻ የሚወስደው ሚዲያ ነው።
አሁን ደግሞ ከቴክኖሎጂ ርቀት የተነሳ በየቤቱ ሆኖ ደግሞ አገልግሎትን የማግኘት ጊዜ ላይ ደርሰናል። ያ ማለት ቤተክርስቲያን እንዳይሄዱ እዚያው ባሉበት እንዲሰሙ ማለት አይደለም። ነገር ግን ቤተክርስቲያን ከቤተክርስቲያን መልስም ቤተክርስቲያን እስከሚሄዱ ድረስም ቤተክርስቲያን መሄድ ባልቻሉበትም ሰዓት ሰዎች ቤታቸው ሆነው አገልግሎትን የሚያገኙበት ጊዜ ላይ ደግሞ ደርሰናል እና ይሄ እጅግ የሚያስደስት ነው።
በዚህ ቤት ውስጥ በጎ መልእክት፣ መልካም ዜና፣ የእግዚአብሔር ወልድ ወንጌል የሚሰበክበት፣ ወንጌለ መንግስቱ የሚነገርበት፣ በቀጥታም በተዘዋዋሪም ለትልቁም ለትንሹም፣ ለሀብታሙም ለድሃውም፣ ለባለስልጣኑም ለተመሪውም ለመሪውም፣ ለሕፃኑም ለሽማግሌውም የሚተላለፍበት ነው እና በእውነቱ እንዲህ አይነቱ ስራ ሊበዛ ሊሰፋ ይገባዋል ብለን እናምናለን።
ባለንበት በቤታችን በስልካችን ፈቅደንም ሆነ ሳንፈቅድ ይመጡብናል። በዚህ ሁኔታ የተደራጀና ተፎካካሪ ሚዲያ ኑሮን እንደ ሌሎች ፈጥነን መድረስ ካልቻል የቤተ ክርስቲያን ተከታዮች ሌሎች ሐሳቦችና እይታዎችን ሞግተውና ተቋቁመው ሃይማኖታቸውን ማጽናትም ሆነ ለሌሎች ማስረዳት የሚችሉበት አቅም መፍጠር የሚቻላቸው አይሆንም። ይህን ካላደረግን ደግሞ ትውልዱን እናጠዋለን። ቤተ ክርስቲያኗን ያለ ተረካቢ እናስቀራታለን። ሚዲያ በአንድ ጊዜ ብዙዎች ጋር በተለያዩ ቋንቋዎች መድረስ የምንችልበት እጅግ በጎ ዕድል ነው። ግን ከተጠቀምንበት ብቻ። ታዲያ ጥራቱንና ወቅቱን የጠበቀ የሚዲያ ውጤት ለማቅረብ በቂ ሀብት፣ ጊዜና ትኩረት የሚሰጡ አገልጋዮች ያስፈልጉናል። የተጀመሩትን ስራዎች አጠንክረን ለመሄድና የበለጠ ተደራሽ ለመሆንም የእናንተ ድጋፍ በእጅጉ ያስፈልገናል። ከዚህ በፊት ባደረጋችሁልን ድጋፍ የተሻለ ደረጃ ላይ እንገኛለን። ባለፈው ዓመትም 2 መኪናዎችን መግዛት ችለናል። ግን በጣም ይቀረናል። ምናልባትም በተመሳሳይ መስክ ከተሰማሩ የሚዲያ ተቋማት ጋር ያለንን ንጽጽር ብንመለከት እኛ ያለን ትንሹን ብዙ አድርጎ የሚያበረክተውና በጥቂቶች ብዙ ሥራ የሚሰራው እግዚአብሔር ነው እንጂ የሰው ኃይልና የቁሳቁስ ተገዳዳሪነታችንማ እዚህ ግባ የሚባል አይደለም። አሁን ያለንበትን ጊዜ ስንመለከተው ፈተናውና ችግሩ በሀገርም ሆነ በቤተ ክርስቲያን ከትናንትናው የተባባሰና ስለነገው ምንም የማናውቅበት ነው። የክርስቲያኖች ሕይወት በብዙ ጉዳዮች እየተፈተነ ያለበትም ጊዜ ነው። ልጆችና የልጆች አስተዳደግ ነገር በተለይም በውጭ ያሉ ምዕመናንን እጅግ እየፈተነበት ያለበት ሁኔታ ነው። ልጆችና የልጆች አስተዳደግን አስመልክቶ በተለይም በውጭ ያሉ ምዕመናን ችግር የገጠመበትና የመሳሰሉትን ችግሮች ፋታ የሚሰጡን አይደሉም። ታዲያ እምነትና ስርዓቱን ለቀጣይ ትውልድ ለማስተላለፍ የሚያበረታታና የሚያጸና ቃለ እግዚአብሔር ለሁሉም ለማድረስ ቤተ ክርስቲያናችንና በውስጡ ያሉትን ገዳማትና አድባራትን ሊቃውንቷንም ጭምር ለዓለም ለማስተዋወቅና አጽራረ ቤተ ክርስቲያን ለሚያነሱት አፍራሽ ትምህርት ምላሽ መስጠት የሚቻለው በዚህ ዘመን ያለው ዋነኛው መሳሪያ ሚዲያ ነው። በእናንተ ድጋፍ ኦርቶዶክሳዊ ቤተ ክርስቲያናችን በዚህ የዲጂታል ዘመን ለትውልዱ የመብራት ምንጭ፣ የሕይወት መንገድ ማድረግም እንችላለን። ቤተ ክርስቲያናችን ለዘመናት የቆየች እውነተኛውን ክርስቶስ መሰረት አድርጋ የተመሰረተች ለእኛም ለቀጣዩ ትውልድም እያበረታች እንድትኖር በርትተን መስራት ግድ ይለናል። በዚህም በረከተ ሥጋን በረከተ ነፍስን ለሚያስገኝ አገልግሎት እንድትሳተፉ ስንጋብዝ የቅዱስ ጳውሎስን መልእክት በመጥቀስ ነው። በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እስከ 12 በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከትም ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ካለ በኋላ ወደው ፈቅደው ደስ ብሏቸው ቢያደርጉት ደግሞ ምን እንደሚያገኙ እንዲህ አመላክቷቸዋል። በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። በሌላ ቦታ አሁንም ቅዱስ ጳውሎስ በግብረ ሐዋርያት ምዕራፍ 20 ከቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ እንደሆነ በመጥቀስ የጌታ የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ብሏል።
ስለሆነም በመስጠት የበለጠ እንዲሰጠን ቤታችን፣ ሕይወታችን እንዲባረክ ይህን የበረከት ጥሪ እናቀርብላችኋለን። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁ እንዲል በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 3። የበረከት አምላክ በረከቱን ያድላችሁ። የማኅበረ ቅዱሳን አሜሪካ ማዕከል ሚዲያ ክፍል።